አልደረስንም እንጂ ከ10 ከ15 ዓመት በፊት በወባ በሽታ ምክንያት ለቀብር ተርፎ የሚያደርሰው ነበር የሚባል ወሬ ነው እኛ የምንሰማው። ከ10 ከ15 ዓመት በፊት ማለት ነው። ከዛ ወዲህ ግን ጤናም በርካታ ስራዎችን እየተሰራ፣ እናንተ በርካታ ስራዎችን እየሰራን የሞት ቁጥር ቀንሷል። ያው እንደምታውቁት ማለት ነው። አሁንም በዛ ልክ የማናስሄደው ከሆነ እንደዛ አይነቱ ቀን የሚመጣበት ቀን ቅርብ ነው ሊሆን የሚችለው። ስለዚህ ወባን ለመከላከል የመጀመሪያው አንድ ቁጥር የአካባቢ ቁጥጥር ስራ መስራት ነው። የአካባቢ ቁጥጥር ስራ ማለት ወባ የሚራባበትን ውሃ የሚተኛበትን ቦታ ማፋሰስ፣ ማዳፈን፣ ማጨድ፣ መረበሽ ማለት ነው። የአካባቢ ቁጥጥር ስራ ማለት ነው። ለምን ወባ እዛ ላይ እንቁላሏን እንዳትጥል እንዳትራባ ማለት ነው። እንዳትራባ ካደረግን፣ እንቁላሏን እንዳትጥል ካደረግን በቀላሉ ወባ እናመክናለን ማለት ነው። ስለዚህ ማህበረሰቡ የአካባቢ ቁጥጥር ስራ ከ22 እስከ 30 በደንብ አድርጎ መስራት ይጠበቅበታል። ያንንም ማስቀጠል ይጠበቅበታል ማለት ነው። ወባን ማፋሰስ፣ ማጨድ፣ ማዳፈኑ የሚሰራው በየ7 ቀኑ ነው። አንድ ጊዜ ሰርተን አፋሰናል አጭደናል ካልነ እንዳልተሰራ ነው የሚቆጠረው። ስለዚህ ቁጥር አንድ የወባ በሽታ እንከላከል ከተባለ የአካባቢ ቁጥጥር ስራ መስራት ይጠበቅባቸዋል ማለት ነው። ወባ የሚራባው በፈረስ ኮቲ ቢሆንም የፈረስ ኮቲ ላይ ውሃ ካለ እዛ ላይ እንቁላሏን ጥላ ትራባለች ነው የሚባለው እና የአካባቢ ቁጥጥር ስራውን በደንብ መስራት አለባችሁ። በቤታቸው አካባቢ ክረምቱ ሊገባ አካባቢ ሰባራ የተለያዩ ውሃ የሚያውቁት እንትኖች ነገሮች ካሉ እነሱን ሁሉ በአፋቸው መድፋት ይጠበቅባቸዋል ማለት ነው። ይህን ከሰራን ወባ አይኖርም፣ እናጠፋለን ማለት ነው። ስራችን በደንብ እንሰራለን፣ እናለማለን ማለት ነው።
እንግዲህ ወባ የታመመ ሰው ምን ምን አይነት ምልክት ሊኖሩት ይችላሉ ካልነ፣ ወባ የታመመ ሰው ሊኖሩት የሚችሉት ምልክቶች የመገጣጠሚያ ህመም ወይም ቁርጥማት የምንለው ይኖረዋል። ሰውነቱ ይሞቃል ወይም በጣም ይተኩሳል። ትኩሳት ወይም የሰውነት የሙቀት መጨመር ይታይበታል። ብርድ ብርድ ማለት ይታይበታል። ራስ ምታት ይታይበታል። የሰውነት ድካም ይታይበታል። የምግብ ፍላጎት መቀነስ ይታይበታል። እነዚህ ዋና ዋና ምልክቶች ናቸው። ራስ ምታት አለው፣ የሰውነት ሙቀቱ ይጨምራል፣ ብርድ ብርድ ይለዋል፣ የመገጣጠሚያ ህመም ይሰማዋል ወይም ደግሞ ቁርጥማት ይሰማዋል። የምግብ ፍላጎቱ ይቀንሳል፣ የድካም ስሜት ያድርበታል። ማስተኛትም ሊኖረው ይችላል፣ ላይኖረውም ይችላል። እንደ ወባው ክብደትና ጥልቀት ማለት ነው፣ ደረጃ ስላለው ማለት ነው። በቀላሉ ግን አንድ ወባ የታመመ ሰው የሚታይባቸው ምልክቶች እነዚህ ናቸው። እነዚህ ምልክቶች የታዩበት ሰው ቶሎ ብሎ ወደ ጤና ሕክምና ሄዶ ተመርምሮ መታከም አለበት አይደለ? ዝም ብሎ ብርድ ብርድ አለኝ፣ ቆረጣጠመኝ፣ ሰውነቴ ሞቀ፣ ራስ ምታት አለኝ እያለ መተኛት የለበትም። ምክንያቱም ስራ ያቆማል አይደል? አንድ ሰው በወባ ቢታመም ስራ መስራት አይችልም አይደል? ይተኛል። ለሞትም በጣም ከፍተኛ ካልታከመ የመሞት እድሉ እጅግ በጣም ከፍተኛ ነው። ከታከመ ደግሞ እጅግ በጣም ቀላል ነው። ስለዚህ አንድ ሰው እነዚህ የወባ ምልክቶች ሲታዩበት በአቅራቢያው ወዳለው ጤና ኬላ ወይም ጤና ጣቢያ ሂዶ የደም ምርመራ በማድረግ መታከም ይኖርበታል አይደለ? በወባ የታመመ ሰው ቶሎ ብሎ ወደ ጤና ተቋም ሂዶ ከተመረመረና ከታከመ በቀላሉ መዳን ይችላል። ነገር ግን ሳይታከም ቀርቶ የወባ በሽታ አሞት በሽታው ከተወሳሰበ የመሞት እድሉ ከፍተኛ ይሆናል ማለት ነው። ሞት ማለት ምን እንደሆነ እንግዲህ እናንተም ታውቁታላችሁ ማለት ነው። ስለዚህ ይሄ የወባ በሽታ በዋናነት ማከም ሳይሆን እንዳይከሰት መከላከል ነው አይደል? ዋናው ታሞ ከመማቀቅ አስቀድሞ መጠንቀቅ ነው አይደል?
ቁጥር 2 መንገዱ አጎበር በአግባቡ መጠቀም ነው። እንግዲህ አጎበር አንድ አጎበር ለ4 ዓመት ነው የሚሰጠው። ሲታጠብ ሲቆሽሽ ይታጠባል፣ ሲቀደድ ይሰፋል እና በአግባቡ ለመዘርጋት እንዲመቹ ነው። አራት ማዕዘን ሆኖ ነው የተሰራው። እሱም በአግባቡ ከተጠቀማችሁ ወባ እንከላከላለን ማለት ነው። ነገር ግን አጎበሩ የሚውለው ለወባ መከላከያ አይደለም፣ ወንድሜ ሲለው እንደነበረው ማለት ነው። አብዛኛው ሰው እንትን የሚሸከምበት ጭድ ይሸከምበታል፣ ገለባ ይሸከምበታል፣ ምራን ያደርገዋል፣ መርገጥ ያደርገዋል፣ የበሬ ዕቃ ጅራፍ ያደርገዋል። በርካታ ነገሮች ነው እየሰራ ያለና እንደሱ አታድርጉ። አጎበራችሁን ቅድም ባልኩት አግባብ በደንብ አድርጋችሁ አመኝታችሁ ሰግሰግ አድርጋችሁ ወደ ውስጥ ትንኝ እንዳይገባ አድርጋችሁ መጠቀም ይጠበቅባችኋል። ከአልጋ ስርም አታድርጉት፣ ቅድም ሲባል እንደነበረው ማለት ነው። ቅድም ሲባል እንደነበረው ትኋን ለመከላከል እያለ አብዛኛው ሰው እዛ ያደርገዋል። አብዛኛው ነቀዝ እንዳይበላበት በቆሎ ነው ቦታ ይከተዋል። አንዳንዱ ደግሞ ወደ ሁመራ ሲሄድ ይዤው ሄደው ብሎ ሳንዱቅ ውስጥ ያስቀምጠዋል። እየተጠቀመበት አይደለም የሚለውን ውሰዱና አሁን ባልኩት አግባብ በደንብ አድርጋችሁ ዘርግታችሁ መጠቀም ይጠበቅባችኋል።
ሌላው ምንድነው? አንድ ሰው ከታመመ በኋላ፣ አንድ ጊዜ ከታመመ በኋላ ቅድም እንዳልኳችሁ አንደኛው የመከላከያ ዘዴ ወይም ስትራቴጂ ቶሎ ብሎ መመርመርና ቶሎ መታከም። ቅድም ያልኳችሁ ምልክቶች ሲታዩባችሁ ወይም ሌሎች ሰዎች ሲታይባቸው ቶሎ ብላችሁ ሄዳችሁ የደም ምርመራ አድርጎ በአቅራቢያ ባለው ጤና ኬላ ወይም ጤና ጣቢያ ምርመራ ታደርጉና ቶሎ ታክማችሁ ድናችሁ ወደ ስራችሁ ወይም ወደ ትምህርታችሁ ትመለሳላችሁ ማለት ነው። ሶስተኛው ዘዴ ነው። አራተኛው የመጨረሻው አማራጭ ርጭት ወይም የጸረ ወባ ኬሚካል ርጭት ብዙ ጊዜ በየቤቱ ይደረጋል። ይሄ ግን የመጨረሻ አማራጭ ነው። በመድኃኒት እጥረት፣ በገንዘብ እጥረት ብዙ ጊዜ የማይረጩ ቤቶች፣ የማይረጩ ቀበሌዎች፣ የማይረጩ ቦታዎች አሉ። ይሄ የመጨረሻው አማራጭ መንግስት አቅም ሲኖረው የሚያደርገው ነው እንጂ ዋና ዋና ያልኳችሁ በአካባቢያችሁ ያለውን የአካባቢ ቁጥጥር ስራ መስራት ወይም ማፋሰስ፣ ማጨድ፣ ማዳፈን፣ መረበሽ፣ መጠቅጠቅ ያልናቸው፣ የአልጋ ጎበርን በእጃችሁ ያለውን በአግባቡ ማታ ማታ ዘርግቶ መኝታችሁ ላይ በመጠቀምና ሲያማችሁ ወይም ምልክቶቹ ሲታዩባችሁ ቶሎ ብላችሁ መመርመርና መታከም።